ከውሃ ውጪ ምንም አይነት ህይወት እንደሌለው ያለ መንፈስ ቅዱስ ለመንቀሳቀስ መሞከር መሞት ማለት ነው። እንደዚህ አለ ዳዊት፣ ኃይልህን አይ ዘንድ የምገሰግሰው የኔ የመጨረሻ የመገስገሴ destiny የሆነ ነገር እስክትሰጠኝ ድረስ አይደለም፣ የሆነ ነገር እስክታደርግልኝ ድረስ አይደለም። እኔ ከኤዶሚያስ ምድረ በዳ ባልወጣ እንኳን ኃይልህን ካገኘው ግን ያ ቦታ ለእኔ ምድረ በዳው ገነት ነው አለ። በቃ ገነት ይሆንልኛል አለ። እየራበኝ ግን እንደ ጠገበ ሰው እኖራለሁ አለ። እየጠማኝ ግን እንደ ጠጣ ሰው እኖራለሁ አለ። የኔ ገነት የቦታው ማማር ሳይሆን አለ ኃይልህ ነው አለ። ኃይል ባገኘኝ ጊዜ እንደ ሌላ ሰው እሆናለሁ አለ። ኃይል ባገኘኝ ጊዜ እንደ ተለወጠ ሰው እሆናለሁ አለ። ዛሬ በኢየሱስም ይሄ ኃይል ያግኘን። ዳዊት ወዴት ነው የምትገሰግሰው ሲባል ኃይሉን እስካየው ድረስ አለ። የእግዚአብሔርን ኃይል እስካገኝ ድረስ አለ። ህይወቴ ላይ ኃይሉ እስኪመጣ ድረስ አለ እገሰግሳለሁ አለ። በከፍታም በዝቅታም በስጦታም የማይቆም ፍለጋ፣ የማይቆም መገስገስ፣ የማይቆም ጥማት በኢየሱስ ስም እግዚአብሔር ይክተትብን። ኃይልህን አይ ዘንድ፣ ኃይልን ብቻ አይደለም ያለው፣ ቀጥሎ ደግሞ ቀጥሎስ ክብርህን። ለዚህ ነው ሙሴ ስለገባው እባክህ ክብርህን አሳየኝ። እግዚአብሔርን ብትጠይቁት፣ እግዚአብሔርን ስታገኙት ምን ልትሉት ትችላላችሁ? ምንም አይነት የጸሎት መልሳችን መልሶ የጸሎት ርዕስ ይወልዳል። እግዚአብሔርን መፈለግ ግን የዘላለም መልሳችን ነው። እግዚአብሔርን መፈለግ ግን ለእያንዳንዱ ጥያቄያችን መልስ ነው። እግዚአብሔርን ክብር ማየት ግን ለየትኛውም የጸሎት ርዕሳችን መልስ ነው።